አትብ ገጽየ ወኵለንታየ በትእምርተ መስቀል። በአብና በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። አምላካችን እግዚአብሔር ሕይወትና መድኃኒት የሆነውን ቃሉን ለሁላችን መምህር ሆኖ እንዲያስተምረን ፈቃዱ ይሁን። ክርስቲያኖች፣ ዛሬ የምንማረው ስለ እመቤታችን ስለ ቅድስት ድንግል ማርያም ነው። እንደምታውቁት ትናንትና ጥር 21 ቀን የእመቤታችን የመታሰቢያ ዕለት ነበረ። በቤተክርስቲያናችንም ጠዋት ቅዳሴ ነበረ። የበረታችሁ መጥታችሁ ከበረከት ተሳትፋችኋል። በቤተክርስቲያን ትልልቅ ከሚባሉት ዕለታት አንዱ ነው ትናንት ጥር 21 ቀን የጌታችን እናት የእመቤታችን የቅድስት ድንግል ማርያም የዕረፍቷ መታሰቢያ ቀን ስለሆነ፣ ስለዚህ መጀመሪያ ጠቅለል ያለ ትምህርት፣ የተዘጋጀና የተቀናጀ ትምህርት አሰማችኋለሁ። ሁላችሁም ልቦናችሁን ሰብስባችሁ እንድትከታተሉ ጋብዛችኋለሁ። ከዚያ በኋላ ደግሞ የተወሰነ ማብራሪያ ባጭር ባጭሩ ለማቅረብ እሞክራለሁ። የትምህርቱ ዋና ዓላማ ስለ እመቤታችን ሆኖ ሁልጊዜ ሞት በምድር ላይ ያለ ሩጫ ማጠቃለያ ምዕራፍ ስለሆነ ሁላችን ምንም ሰራን ምንም አልሰራን በሞትንበት ጊዜ ምድር ላይ ያለው ሩጫችን ይገታል። ስለዚህ በእውነት ሰው ሲያልፍ ምን ሰርቶ እንዳለፈ ወዳጅ ዘመድ ሳይቀር እንዲሰማ ይደረጋል። በእረፍቱ ቀን ይህን አድርጎ፣ ከዚህ ተወልዶ፣ ከዚህ አድጎ፣ ከዚህ ተምሮ፣ ከዚህ ተምራ፣ ከዚህ አድጋ፣ ለዚህ ቁም ነገር በቅቶ በቅታ፣ ልጆች አፍርተው እንዲህ ብለው ተብለን ማለት ነው። የሕይወት ታሪክ ይጻፍልናል። ስንሸኛ ይነበባል። እንደ ዝናችንና እንደ ጉብዝናችን ደግሞ የአንዳንዶቻችን በትልቅ የታሪክ መጽሐፍ ይጻፋል፣ ይቀመጣል። ብዙዎች ይማሩበታል ከታሪካችን። የብዙ መልካም ሰዎችና የብዙ ክፉ ሰዎች ታሪክ በዓለም ታሪክ ተጽፎ እናነባለን። ድሮ አገር የሚመሩና በእውቀት በፍልስፍና እንዲሁም አንዳንድ ነገሮችን በማግኘት የተለየ ስራ የሰሩ ሰዎች ነገር ነበረ በጽሁፍ የሚቀርበው። አንደኛ ጸሐፊያኑ ጥቂቶች ናቸው። ሁለተኛ ነገር ደግሞ እንደ አሁኑ ቴክኖሎጂው ሳይንሱ ያደገበት ጊዜ አልነበረም። በቀላሉ ጽፎ ለሰዎች ማዳረስም ምንም ማድረግም አይቻልም ነበር። አሁን ግን ሁሉም ነገር ተጽፎ እንኳን ቁም ነገራችን ክፉ ነገራችን ያ ቀርቶ በየጊዜው ስሜታችን ሲለዋወጥ የምንሳደበውን ስድብ እንኳን ሳይቀር አሁን ዓለም ነው የሚያውቀው፣ አይደለም? እና በቀደመው ስርዓት የትልልቅ ሰዎች ታሪክ ተጽፎ ይቀመጥልን ነበር። የእመቤታችን ዕረፍት ስናስታውስ እንደ ክርስቲያን ምንድን ነው የምናስበው? ወላዲተ አምላክ ማርያም ለዚህ ዓለም ሰው ለሆነ ሁሉ ያበረከተችው ነገር ምንድን ነው የሚመስለው? ቤተክርስቲያን ለምንድን ነው እመቤታችንን እጅግ በጣም የምታከብራት፣ እጅግ በጣም የምትወዳት? ከምን የተነሳ ነው የሚለውን ነገር ብዙዎቻችን ክርስቲያኖች በመሆናችን፣ ኦርቶዶክሳውያን በመሆናችን ብዙ ብናውቅም፣ ነገር ግን ለዚህ ቀን ተብሎ የተዘጋጀ አንድ ትምህርት አሰማችኋለሁ። ስለዚህ ሁላችንም ሕሊናችንን አዘጋጅተን ትምህርቱን እንከታተላለን። የትምህርቱ ርዕስ የእመቤታችን ዜና ዕረፍትና ክብር ይላል። እመቤታችን ቅድስት ድንግል ማርያም ሞት ያስደነገጣቸው፣ የጨለማም ገዥ የዛተባቸው፣ ሞትና መቃብር ተስፋ ያስቆረጣቸው፣ የአባቶቿንና የእናቶቿን ፍርሃት የሻረው ጌታ እናት በመሆኗ እመቤታችን ትባላለች። የሰው ልጅ ሁሉ ሞትንና መቃብርን ድል የነሳውንና በእባቡ ራስ ላይ የቆመውን መሲህ በመውለድ የልባቸው እንዲደርስ ምክንያት ሆናለች። የተስፋውን ዘር ወልድ በዚህ ዓለም ላይ የተስፋውን ዘር ወልድንም በዚህ ዓለም ላይ አስተናግደዋለች። ድንግል በልደቷ ዜና በልጅነቷ የወላጆቿን ሐዘን አስረስታለች። የሐና የኢያቄምን ታሪክ ሁላችሁ ታውቃላችሁ። መካን ሆነው በሐዘን ይኖሩ ነበር። ለዓለም የደህንነት ጊዜ መቃረቡንም በመወለዷ አብስራለች። ድንግል በሔዋን የተዘጋውን የደህንነት በር አስከፍታለች። ድንግል ሰማይና ምድር የተገናኙባት መሰላል ለመባልና ለመሆን በቅታለች። ያም ማለት ሰውና እግዚአብሔር፣ ሰውና መላእክት በእርሷ ሕይወት በተከናወነው ምስጢረ ሥጋዌ ወይም አካለ ቃልና ትስብእት ተዋህዶ ምክንያት አንድ ሆነው ስለተገኙ ነው። ሕያውን በመውለድ የሕያዋን እናት የተባለችውን የሔዋንን ስም በተግባር ተርጉማለች። ሔዋን ስም የወጣላት የሕያዋን እናት ተብሎ ነበር። ግን ባለመታዘዝ ምክንያት የሙታን እናት ሆና ነበር። ስሟ ሌላ፣ ግብሯ ሌላ ሆኖ ነበር። እመቤታችን ግን ሕያውን ክርስቶስን በመውለዷና ላመነው ሰው ሁሉ እናት በመሆኗ ጌታን በመውለዷ ምክንያት የሕያዋን እናት ተብላ የእናቷን ስም እንደገና ተርጉመዋለች። ሕያውን በመውለድ የሕያዋን እናት የተባለችውን የሔዋንን ስም በተግባር ተርጉማለች። እርሷም የሕያዋን እናት ተብላለች። ድንግል የመልአከ ብርሃን ቅዱስ ገብርኤልን ዜና በመቀበል በሔዋን ጆሮ የተሰማውን የመልአከ ጽልመትን የሐሰት ዜና ሽራለች። ድንግል ጠላት ለጥፋትና ለመሳለቂያ ወይም በጥፋትና በመሳለቂያ መንገድ አምላክ እንድትሆኑ ብሎ የቀለለበትንና ያታለለበትን ቃል ለአምላክ ማደሪያ በመሆን በፈቃዷም በማስተናገድ የተዘበተበት የሰው ልጅ ባህሪ በተዋህዶ ስለከበረ የሰውን ባህሪ አምላክ ለመባል እንዲበቃ ምክንያት ሆናለች። በመሆኑም ሊቁ ቅዱስ ያሬድ እንዲህ ይላታል፣ ትምክህተ ዘመድነ በወሊዶተ ዚአከ፣ አንተን በመውለዷ የባህሪያችን መመኪያ ናት ይላታል። ድንግል በሃይማኖት እንደ ቃል ይሁንልኝ በማለቷ የማይቻለውን ችላለች፣ የማይወሰነውን ወስናለች። ማህደረ ቃለ አብ ሆናለች። በመታዘዟም አብ ለተወክፎተ ቃለ እግዚአብሔር እንድትበቃ አጽንቷታል። መንፈስ ቅዱስም ጸልሏታል፣ ቀድሷታል። ወልድም ሥጋዋንና ነፍሷን ነስቷል። ስለዚህ ለእኛ መዳን እግዚአብሔር በእርሷ ሕይወት ያከናወነው በጣም ብዙ ነገር ነበረ። የሰው ልጅ ወክላ በምድር ላይ ፈቃደኛ አማኝም ሆና የተገኘችው እሷ ነበረችና ድንግል ከመልአኩ የተነገረውን የምስጋና ቃል በጉጉት ሳይሆን በሃይማኖት አጣርታ በመቀበሏ በቀላሉ የተታለለችውን የእናቷን እና የሌሎችን ሴቶች ባህሪ ሁለተኛ በውዳሴ ከንቱ እንዳይጠለፍ ምሳሌ ሆናለች። እንደምታውቁት ውዳሴ ከንቱ በጣም ከባድ መርዝ ነው። ሁሉን ያታልላል። በይበልጥ ደግሞ ሴቶችን ያታልላል ይባላል። ሔዋንን ዲያብሎስ ድል የነሳት ውዳሴ ከንቱ በመሰንዘር ነበር። ቀድመሽ አምላክ እንድትሆኝ፣ ትልቅ ሰው እንድትሆኝ፣ እንዲህ እንድትሆኝ እያለ ነበር። ስለዚህ ያን በማድረግ የማይሆን በደል እንዳንሰራ መልአኩ ሲነግራት ዝም ብላ አልተቀበለችውም። ይህ እንዴት ሊሆን ይችላል? ለምንድን ነው እያለች ተከራክራ ነበር እና ስለዚህ በውዳሴ ከንቱ መጠለፍ እንደሌለብን መምህር ሆናለች። ድንግል የተጣለው ባህርየ ሰብ የተወደደባት፣ የተጠላው ባህርየ ሰብ የተወደደባት፣ የተጣለው የሰው ልጅ የተነሳባት፣ የረከሰው የተቀደሰባት፣ የተሰደደው ሰው ወደ ርስቱ የተመለሰባት፣ የሰው ልጅ ሁሉ የባህሪ መመኪያ ናት። ድንግል ተስፋ አበው በእርሷ ስለተፈጸመ ክብሯ ትልቅ ነው። ይሁን እንጂ የወልደ እግዚአብሔር እናት በመሆኗ በዚህ ዓለም በሰላም በፍቅር የኖረች አይደለችም። በመከራ ኖራለች፣ በሐዘን ኖራለች፣ በእንግልት ኖራለች፣ በስደት ኖራለች። ብዙ ዋጋ ከፍላ አውሬውን ተዋግታ በማኅፀኗ ፍሬ ድል ነሽነት ከብራ አስከብራናለች። በልጇ ላይ በደረሰው ስቃይ ምክንያት በልቧ የሐዘን ሰይፍ ቢያልፍም መከራውንና ልቅሶውን ታግሳ የድልና የክብር እመቤት ሆና በንጉሱ በልጇ ቀኝ ተቀምጣለች። ምስጋናና ክብር ለእግዚአብሔር ይሁን። በእውነት አሳንሳችሁታል እልል ማለታችሁ ከሆነ ምንም ለእኔም አልተሰማኝም። ዜና ዕረፍቷን ለማስታወስ ከክርስቶስ መስቀል ጋር ከክርስቶስ የመስቀል አደራ ቃል ብንነሳ እጅግ በጣም መልካም ነው። መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሳለ ቅዱስ ዮሐንስ በወንጌሉ እንደጻፈው የበጉ እናት ቅድስት ማርያም ለዮሐንስ አደራ ተሰጥታ ነበረ። በዚያች ከባድ ሰዓት በመስቀል ላይ ሆኖ ከተናገራቸው ሰባቱ አጽርሐ መስቀል መካከል አንዱ እናቱን የሚመለከተው ቃል ነበር። ይኸውም እነኋት እናትህ የሚለውና ዮሐንስንም እነሆ ልጅሽ ያለበት ቃል ነው። ዮሐንስ 19 ቁጥር 25። መከራው በጸናበት ጊዜ እናቱን አልረሳትም ነበር። ችንካሩ የማያንቀሳቅስ ቢሆንም አንገቱን ወደ እናቱ ዘንበል አድርጎ ደም በጋረዳቸው ዓይኖቹ እናቱን በፍቅር አየ። አንቺ ሴት በማለት የአውሬውን ራስ መመታት አበሰረ። ከሴቲቱ የሚወለደው የእባቡን ራስ ይመታል ተብሎ ተነግሮ ነበርና ከመስቀሉ ስር ለነበረው ዮሐንስ አደራ ብሎ እናቱን ሰጠው። ዮሐንስም ወደ ቤት ወሰዳት። ከዚያም በኋላ እመቤታችን 15 ዓመታት ብቻ እንደኖረች የቤተ ክርስቲያን ታሪክና ትውፊት ይናገራል። ጌታ ከተሰቀለ ከሞተ በኋላ እመቤታችን በዚህ ዓለም ላይ የኖረችው 15 ዓመት ብቻ ነበር። በጠቅላላ ዕድሜዋ 64 ዓመት ነው። በዜና ዕረፍቷ ላይ ቤተክርስቲያን ያቆየችን ታሪክ እንዲህ ይላል። በተወለደች በ64 ዓመቷ በዘመነ ሉቃስ ጥር 21 ቀን እሁድ ቀን አርፋለች። ይህ ሊሆን የቻለው ከእናት ከአባቷ ጋር 3 ዓመት፣ በቤተ መቅደስ 12 ዓመት 15 ዓመት ይሆናል። በቤተ ዮሴፍ 9 ወር ጌታን ጸንሳ ሳለ ከጌታ ጋር 33 ዓመት ከ3 ወር፣ ይህ ማለት ደግሞ 9 ወሩ ጋር ሲጨመር 34 ዓመት ይሆናል። በቤተ ዮሐንስ 15 ዓመት፣ ይህ ሲደመር 64 ዓመት ይሆናል። የዕረፍቷ ጊዜ ካሳ ከተፈጸመ በኋላ ነው። እመቤታችን ያረፈችው ዓለም ከዳነ በኋላ ነው። ዓለም ከከበረ በኋላ ነው። እንደ አብርሃም፣ እንደ ይስሐቅ፣ እንደ ያዕቆብ ዓለም በመርገም በበደል እያለ አይደለም። ክርስቶስ ከሞተ ከተነሳ በኋላ ነው። በልጇ ዓለም ከዳነ በኋላ ነው እመቤታችን የአረፈችው። ስለዚህ ያ ጊዜ ራሱ የቻለ ሌላ ትርጉም ያለው ነው። የዕረፍቷ ጊዜ ካሳ ከተፈጸመ፣ ፀሐይ ጽድቅ ወንጌል ከበራልን፣ ምድራችን ለፍሬ ወንጌል ከበቃች፣ የጨለማውና የጭጋጉ ዘመን ካለፈ፣ ጉሙ ደመናው ከተገፈፈ፣ ክረምተ ኦሪት ካለፈ፣ መከሩ ጸጋ ወንጌል ከተትረፈረፈ በኋላ ነበር። ስለዚህ የርግቤ የቅርቤ መልካሟ ርግቤ ውዴ ነይ፣ አሁን ክረምቱ አልፏልና ዝናቡም ወደኋላ ተመልሷልና በምድራችን አበባ ታይቷል፣ የመከር ጊዜ ደርሷል፣ በለስ ለምልሟል፣ ወይኖች አብበዋል፣ አበቦች መዓዛቸውን ሰጥተዋል ብሎ አባቷ ዳዊት የተናገረውን ክፍል ያስተረጉማል። መኃልየ 2:10-14። ከረፍቷ በኋላ አይሁድ ሐዋርያት ሥጋዋን በክብር እንዳያሳርፉት እንዳይቀብሩት በመቃወማቸው ምክንያት መላእክት በገነት በዕፀ ሕይወት ስር እንዳኖሩት በነገረ ማርያም መጽሐፋችን በሰፊው ተብራርቶ ተጽፏል። ከዚህ በኋላ ሐዋርያት ጾመው ጾመ ፍልሰታ ማለት ነው፣ ክቡር ሥጋዋን በሱባኤ ከተቀበሉ በኋላ በጌቴሴማኒ ቀብረውታል። በኋላም በቤተ ክርስቲያን ትውፊት እንደተገለጸልን ጌታ በክብር አስነስቷታል። በዚህም ታሪክ ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ፣ አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት ተነሱ ተብሎ በዳዊት መዝሙር 131 ቁጥር 8 ላይ የተነገረውን ቃል የሚያስተረጉም ሆኗል። ዕረፍቷም የእግዚአብሔርን የተስተካከለ ፍትሕ እንደሚያመለክት ቅዱስ ያሬድ ይናገራል። ቅዱስ ያሬድ ሁሉ ሰው ይሞት ግድ የለም፣ ግን ለምንድን ነው እናቱ የሞተች ብሎ ይጠይቃል። ለምንድን ነው እናቱ የሞተች? ለምን ሳትሞት ማኖር አልቻለም ብሎ ይጠይቃል። ነገር ግን ይህን ያደረገው ፍርዱ እንዲስተካከል ነው ይላል ቅዱስ ያሬድ እንዲህ ብሎ እንበይነዘ አይሉ በውስተ ፍትሕ ከመ ኢያደሉ ትጣም ሞተ እሙ ወእመ ኩሉ አዘዘ ወልድ በርቱዕ ቃሉ። ማለትም ክርስቶስ በፍርድ እንደማያደላ በዚህ እወቁ። የሁሉ እናት የሆነችው እናቱ እንደ ሁሉ ሞትን ትቀምስ ዘንድ በማይታጠፍ ቃሉ አዟልና ማለት ነው። ጉዳዩ በሌላ አንጻር ሲታይ ደግሞ በዚህ የሙታንና የሕያዋን ዓለም ላይ እጅግ አስፈሪ ሆኖ ይታይ የነበረው የሞትና የመቃብር ኃይል በውድ ልጇ ሞትና ትንሣኤ የተደመሰሰና ግርማው የተገፈፈ መሆኑን ያሳያል። ለምሳሌ እመቤታችን ሞትን ብትፈራና ጌታ ሞት ክፉ ነው ብሎ እመቤታችን እንዳትሞት ቢያደርግ ኖሮ ዛሬ በክርስቶስ ያመንነው ሰዎች ሁሉ ሞትን ተስፋ የምንቆርጥበት በሆነ ነበር። ሞት የእግዚአብሔር በሆኑት ላይ ክርስቶስን ባመኑት ላይ መታዘዙ ሰዎች ስለሆንና ይህ አሁን የለበስነው አካላችን ለእግዚአብሔር መንግሥት የማይበቃ በመሆኑ በሞት ተለውጠን ለእግዚአብሔር መንግሥት የምንለብስ ስለሆነ እንጂ እግዚአብሔር ስላላዳነን አይደለም። ለዚህ ነው እናቱ መቅደሱ ማደሪያው የሆነችው እመቤታችን እንደማናቸውም ቅዱስ፣ እንደማናቸውም ሰው፣ እንደማናቸውም እግዚአብሔር የፈጠረው ሰው እንድትሞት ያዘዘው ሰው ስለሆነች ነው። ሰው ስለሆነች ነው። ለሰው ሁሉ የተሰራ ስለሆነ ነው። ለዚህ ታላቅ ድል የዓይን ምስክር የሆነችው የሕይወት እናት ማርያም የሞትን ጽዋ እንደ ማንኛውም ሰው ለመቀበል የምትፈራ ቢሆን ኖሮ እርሷ የፈራችው ሞት ያለ ቀቢጸ ተስፋ ማለትም ያለ ተስፋ መቁረጥ ደፍሮ ለመቀበል የሚችል ክርስቲያን ማን ሊሆን ይችል ነበር? በሌላ መልኩ ደግሞ የሰው ልጅ እያንዳንዱ ሥጋ ለባሲ የሞትን መድረክ እየረገጠ እንዲያልፍ የወሰነ አምላክ እናቱ ሰው እንደመሆኗ በሞተ ሥጋ እንድታልፍ በማድረግ ፍትሑ ርቱዕ መሆኑን አስተማረ። ይሁን እንጂ ሞቷ የክብር ሞት፣ ጻዕር የሌለበት የረፍት ሞት ነበር። ዳዊት በመዝሙር 115 ላይ ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሰው ሞት በእግዚአብሔር ፊት የከበረ ነው ብሏል። እንግዲህ የቅዱሳን ሞት በእግዚአብሔር ዘንድ የከበረ ከሆነ በአካሏ ያስተናገደችው፣ በሕይወቷ የተቀበለችው፣ በማኅፀኗ ያደረው የቅድስት ማርያም ዕረፍትማ እንዴት ባለ ክብር ተከናውኖ ይሆን? ስለዚህ የእመቤታችን ሞት ጻዕር፣ ድካም፣ እንግልት የሌለበት የዕረፍት ሞት፣ ከሞት ወደ ሕይወት መሸጋገሪያ ሞት ነበር። ፍልሰታ ለማርያም ጥር 21 ቀን አብረን የምናስበው ነሐሴ 16 ቀን ነው፣ ወይም የነሐሴ 16ቱን ቀን ጾም ነው። ምክንያቱም ዕረፍቷ በጥር ቢሆን መቃብሯ በነሐሴ ነበርና። ከዚህ በኋላ መላእክት በፈቃድ እግዚአብሔር ከሱባኤ በኋላ ነሐሴ 14 ቀን ቀብረዋት በ16 ጌታ አስነስቷታል። በክብርም በቀኙ አኑሯታል። ንግሥቲቱ በቀኙ ለዘላለም ትኖራለች። ያም የክብር ቦታ በሃይማኖት ለመሰሏት በልጆቿም ለሚያምኑ ለምዕመናን ሁሉ የተዘጋጀ የክብርና የሕይወት ቦታ ነው። ክብርና ምስጋና የሰውን ባህሪ ላከበረ ለእግዚአብሔር ይሁን፣ አሜን። በዚህ ትምህርት ውስጥ ሁላችንም ጠቅለል ባለ መንገድ እንድንማርና እንድንገነዘብ የፈለኩት ነገር ምንድን ነው? በእመቤታችን ሕይወት የተከናወነው ድንቅና የሚያስገርመው የእግዚአብሔር ነገር ምን እንደሚመስል እንድናውቅ ነው። እግዚአብሔር በእመቤታችን ሕይወት እጅግ በጣም ደስ የሚያሰኝና ሁላችን የሚያከብር ስራ ሰርቷል። በጠቅላላ በአጭሩ የእመቤታችን የዕረፍቷ ዜና ይህን ይመስላል። እስኪ ዛሬ ከዚህ ጋር አያይዘን ዕረፍቷን በተመለከተ ስናስብ በቤተክርስቲያን እመቤታችን ያላትን ቦታ በሚመለከት አንድ አራት ነጥቦች ባጭሩ ባጭሩ ልጠቁማችሁ። እመቤታችን በእንዲህ አይነት አኳኋን ባጭሩ ጠቅልዬ እንዳስቀመጥኩላችሁ በምድር ላይ እግዚአብሔር ስራውን ሁሉ አከናውኖባት ለዓለም መዳን ለዓለም ሕይወት የመጣው የእግዚአብሔር ልጅ ክርስቶስ ማደሪያው አድርጓት ከስጋዋ ስጋ ከነፍሷ ነፍስን ነስቶ ሕያው ስራ ሰርቶ እሷን አክብሮ ሁላችንን አክብሮ ልዩ ስራ የሰራባት ያከናወነባት እናት ናት። ስለዚህ የእመቤታችን ክብር በቤተክርስቲያን በጣም የተለየ ነው። ያ ክብር ከምን የተነሳ ነው? ፍቅሯም የተለየ ነው። ያ ፍቅር ከምን የተነሳ ነው? በጸሎቷም እንማጸናለን። ያ ከምን የተነሳ ነው? እናታችን እንላታለን። ያ ከምን የተነሳ ነው? እመቤታችን እንላታለን። ያ ከምን የተነሳ ነው? ባጭር ባጭር የተወሰኑ ነጥቦችን ማሳየት እፈልጋለሁ። መጀመሪያ ስለ ፍቅር ነው የምናገረው። ቤተክርስቲያን ወላዲተ አምላክ ማርያምን የምትወዳት ለምንድን ነው? በተለየ ፍቅር የምትወዳት መቼስ መውደድማ ማንኛውንም ሰው እንድንወድ ታዘናል አይደለም? እርስ በርሳችን እንድንዋደድ ታዘናል። ጠላታችን እንኳ ሳይቀር አቤት እንድንወድ ታዘናል፣ እንድንወድ ታዘናል። ነገር ግን ለእመቤታችን ያለን ፍቅር በጣም የተለየ መሆኑ የሚታወቀው በተለያየ አጋጣሚ በተለያየ ምክንያት እመቤታችን እናስታውሳለን፣ እናነሳታለን። ለምንድን ነው? የአምላክን የሰው መሆን ነገር የሚያስተምርና የሚናገር ቃል ሥጋ ለብሶ ሰው ሆኖ አዳነኝ ብሎ የሚያምን ማናቸውም አካል እመቤታችንን ለመውደድ ትርጓሜ አያስፈልገውም። ስለዚህ ግን ቤተክርስቲያን ከምትላቸው አንዳንድ ቃላት ላውሳላችሁ። ኦ ማርያም ቅዱስ ሕርያቆስ ሌላ ምክንያቱ ሲናገር እመቤታችንን ቤተክርስቲያን የምትወድበትን ሁላችን እመቤታችንን የምንወድበትን ምክንያት ሲናገር ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። እመቤታችን ሆይ ስለዚህ ነገር እንወድሻለን። እውነተኛ የሕይወት እንጀራ የሆነውን ክርስቶስን እና እውነተኛ የሕይወት ጽዋ የሆነውን ክርስቶስን ወልደሽልናልና ያበላ ያጠጣ እንደሚወደድ እንደዚሁ ደግሞ ክርስቶስ የሕይወት እንጀራ ሆኖ አንቺ መሶበ ወርቅ ሆነሽ፣ ክርስቶስ መድኃኒት ሆኖ አንቺ መዝገብ ሆነሽ በአንቺ ተገልጧልና ስለዚህ ማርያም ሆይ እንወድሻለን ይላል። የሕይወት እንጀራ ስለወለድሽው፣ የሕይወት እንጀራ ከአንቺ ስለተገኘ፣ የሕይወት ጽዋ ከአንቺ ስለተገኘ ይላል። በእውነት አንድ ነገር ልንገራችሁ፣ ሰው በብዙ መንገድ ሰው ሊወድ ይችላል። በንግግሩ ሰው ልንወደው እንችላለን። በጸጋው ልንወደው እንችላለን። በመልኩ በመልኳ ልንወዳቸው እንችላለን። ነገር ግን ያበላንንና ያጠጣንን ሰው የምንወድበት ፍቅር የተለየ ነው። አይደለም እንዴ? እንዲያውም ምን እንላለን? አብሮ ይበላል ቅዱስ ዮሐንስ አይሽረውም። አንዳንድ ጊዜ ደግሞ ቸግሮን ሳለ እርቦን ሳለ ካበላን ደግሞ በቃል እንኳ ለመመረቅ ስለሚያስቸግር ማን ይመርቅ እንላለን? ሆድ ሆድ ይመርቅ እንላለን። የጠገበ ሆድ ይመርቅ እንላለን። ስለዚህ የሕይወት እንጀራ ክርስቶስ፣ የሕይወት ጽዋ ክርስቶስ፣ መድኃኒታችን ክርስቶስ ከእርሷ ስለተወለደ በእምነት በመታዘዝ እንደ ቃሉ ይሁንልኝ በማለት ቃልን ስላስተናገደች ሁላችንን ሆና ሰማያዊውን ጸጋ ስለተቀበለች በዚህ ምክንያት እመቤታችንን እንወዳታለን። ትልቁ ምክንያታችን ይሄ ነው። ሁለተኛው ምክንያት ደግሞ ቅዱስ ያሬድ ሲናገር እንዲህ ይላል። ቅድም የነገርኳችሁ ነው። ትምክህተ ዘመድነ በወሊዶተ ዚአከ፣ አንተን ወልዳሃለችና የሁላችን የሰውነታችን የባህሪያችን መመኪያ ናት፣ ስለዚህ እንወዳታለን ይላል ቅዱስ ያሬድ። ይኸውላችሁ በስምምነት አይደለም። የሆነ ስብሰባ ተደርጎ ማርያም የምትባል አንዲት ጥሩ እናት ተነስታ ነበርና እናክብራት እናክብራት ተብሎ የተሰጠ ማዕረግ አይደለም። በትክክል እግዚአብሔር የሰራው በጣም የሚገርም ስራ ስላለ ወላዲተ አምላክን ማክበር ቤተክርስቲያንን ማክበር ነው። ወላዲተ አምላክን ማክበር ራስን ማክበር ነው። ወላዲተ አምላክን ማክበር የእግዚአብሔር ልጅ ክርስቶስን ማክበር ነው። ስለዚህ ሁላችንን ወክላ እኔ ልንገራችሁ፣ እኔ እግዚአብሔርን ቃል እንዳውቅ ያስተማሩኝን መምህሬን እጅግ በጣም የምወዳቸው፣ ብዙ የምወዳቸው ሰዎች አሉ። በጣም ብዙ የማከብራቸው አባቶች አሉ። ግን በእውነት የእግዚአብሔርን ቃል በመፍራት እንዳነብ እንድሰማ የመከሩኝን፣ የክርስቶስን ኃይል አድኖት እንዳስተውል በፍቅርም እንዳገለግል ዓይነ ልቦናዬ እንዲገለጽ የጸለዩልኝና ያስተማሩኝን መምህሬን ደግሞ የምወድበት ዓይኔ በጣም ፍቅሬ የተለየ ነው። ስለዚህ እንደዚሁ ክርስቶስን ወደ ዓለም ሲመጣ ያስተናገደችውና በእኛ ፈንታ የነበረችው የባህሪያችን መመኪያ የድንግል ማርያም ፍቅርም ለቤተክርስቲያን በጣም የተለየና የተለየ ነው። የባህሪያችን መመኪያ ነሽ ጌታችንን ስለወለድሽው ነው ያለው ሊቁ። ባህሪ ማለት ማለት ነው ታውቃላችሁ፣ የሰውነታችን ሰው የሆነ ሁሉ ወንዱም ሴቱም የሚመካባት ማለት ነው። የሚመካባት ማለት ነው። የሚመካባት ማለት ነው። ሌላው ትምክህተ ኩልነ ድንግል ማርያም ወላዲተ አምላክ እስመ ወለደት ለነ ዘእግዚአብሔር ቃል፣ አካላዊ ቃልን ወልዳልናለችና እመቤታችን ምን ናት ይላል? የሁላችን መመኪያ ናት ይላል። ይሄ ደግሞ ቅዱስ ኤፍሬም ነው። እንደዚሁም ደግሞ በሌላ ቦታ እንዲህ ይላል፣ አንቲ በአማን ምክሐ ዘመድነ ወሰአሊት ሕይወተ ለነፍሳቲነ፣ አንቺ በእውነት የወገናችን ሁሉ መመኪያ ነሽ፣ ለነፍሳችን ይቅርታን የምትለምኝ ነሽ ይላል ቅዱስ ኤፍሬም። ምክንያት ጌታ በማኅፀንሽ ተስተናግዷልና ይላል። ሌላው በሐሙስ ውዳሴ ማርያም ላይ የተጻፈ በጣም ደስ የሚል ቃል አለ። እንዲህ የሚል በእንተ ሔዋን ተዐጽወ ኆኅተ ገነት፣ በሔዋን አለመታዘዝ ምክንያት የገነት በር ተዘጋ። ወበእንተ ማርያም ድንግል ተርኅወ ለነ ዳግመ፣ ድንግል ማርያም ግን እንደ ቃል ይሁንልኝ ብላ በመታዘዟ ምክንያት የገነት በር ተከፈተልን፣ አምላክ ሥጋ ለበሰልን ይላል። ለዚህ ነው የምንወዳት፣ ለዚህ ነው የምንወዳት። ስለዚህ ቤተክርስቲያን ለእመቤታችን ያላት ፍቅር በጣም በጣም የተለየ ነው። ሌላው ከዚህ ጋር እንደው ባጭር ባጭሩ ለማሳየት የምናከብራት ስለምንድን ነው ያለ እንደሆነ ሰው ሁሉ እንድናከብር ታዘናል። ሰው ሁሉ እንድናከብር ታዘናል። ይልቁንም ደግሞ የእግዚአብሔርን ዋና መዝገብ የልጁን ማደሪያ ወላዲተ አምላክ ማርያምን ደግሞ በተለየ መንገድ እንድናከብር ታዘናል። ለዚህ ነው በጸሎታችን፣ በትምህርታችን፣ በቅዳሴያችን ሁሉ ስሟን የምናነሳው። ለማክበር ብቻ አይደለም፣ ለመክበር ነው። ከብራለች እርሷ። ስለዚህ ስለከበረች ጌታ የሰጣትን ክብር በመናገር ያም የእኛም ክብር ይሆናል። ያ የእኛም ክብር ይሆናል ማለት ነው። የቤተክርስቲያን እናት ስለሆነች የክብሩ መነሻ እግዚአብሔር የላከው ገብርኤል የተናገረው ቃል ነው። ምልዕተ ጸጋ፣ ጸጋ የተመላሽ ሆይ የሚለው ነው ክብሯ። ያን ክብር መናገር ነው እመቤታችንን ማግኘት። እግዚአብሔር ምስሌኪ፣ እግዚአብሔር ከአንቺ ጋር ነው የሚለውን መከተል ነው። ሌላው ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ ቡሩክ ነው። ይህ ነው የእመቤታችን ክብር። ወብፅዕት አንቲ ዘተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር፣ ከእግዚአብሔር የተነገረልሽ ቃል ይፈጸማልና ያመንሽ አንቺ ብፅዕት ነሽ የተባለው ነው የእመቤታችን ክብር መነሻ ኤልሳቤጥ የተናገረችው። እንደዚሁም ቅዱስ ኤፍሬም ይህን ክብሯን ሲናገር ተፈሥሒ እስመ ተወከፍኪ ቃሎ ለመልአክ፣ አካላዊ ቃልን ተቀብለሽዋልና ደስ ይበልሽ የክብር እናት ነሽ ብሏል። የዚህ ሁሉ መገለጫ ዮሐንስ ምዕራፍ 1:14 ላይ ቃል ሥጋ ሆነ፣ ቃል ሥጋ ሆነ ተብሎ ተገልጧል። ስለዚህ የአምላክ ቃል የክርስቶስ ከእሷ ሰው መሆን ያ ነው የእመቤታችን ክብር። በነገራችን ላይ ክብር የሚባለው እኛ ለምሳሌ ለመክበር ጥሩ ልብስ እንለብሳለን፣ ጥሩ ቦታ መቀመጥ እንፈልጋለን፣ ምን እንላለን አይደለም እንዴ? በሆነ መንገድ ክቡር ሆነን ለመታየት ራሳችንን የምናሳይባቸው ነገሮች አሉ። የቅዱሳን ክብር የእመቤታችን ክብር ግን ራሱ ባለቤቱ ነው። ክብሯ ልጇ ነው። ክብሯ ከልጇ ያገኘችው ጸጋ ነው። ክብሯ በማህፀኗ ያስተናገደችው ቃል ነው። ስለዚህ በእርሷ ላይ የምናከብረው በሌላ መንገድ እግዚአብሔርን ነው ማለት ነው። እግዚአብሔርን ነው የምናከብረው። ይህን ሁሉ ያከናወነ እግዚአብሔር ነው የምናከብረው። ከዚህ የተነሳ ወላዲተ አምላክ ማርያም ራሷ ምን አለች? የመልአኩን ቃል ከሰማች በኋላ፣ የኤልሳቤጥን ቃል ከሰማች በኋላ፣ ቃል በማህፀኗ ካደረ በኋላ ምን አለች? እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ማለት ያከብሩኛል ማለት ነው። የሚገርም ስራ እግዚአብሔር በእርሷ ላይ ሰራ ይላሉ ማለት ነው። ክብር ማለት ይህ ነው። ከዚህ የተነሳ ቤተክርስቲያን ምን እያለች ታከብራታለች? ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል፣ እሷ ከኪሩቤል ትበልጣለች፣ ከሱራፌልም ከፍ ከፍ ትላለች። እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ፣ ከሦስቱ አካላት ለአንዱ አካል ለወልድ ምን ሆናለችና ማደሪያ ሆናለችና፣ ማደሪያ ሆናለችና ትላለች ቤተክርስቲያን። ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል፣ ከኪሩቤል ትበልጣለች፣ ከሱራፌልም ከፍ ከፍ ትላለች። በክብርም ደረጃ ሲያወዳድሩ የዐቢ ክብራ ለማርያም እምኵሎሙ ቅዱሳን፣ የእመቤታችን ክብር ከቅዱሳን ሁሉ ክብር ይበልጣል ትላለች ቤተክርስቲያን። ይህ ማለት መላእክት ክብር አላቸው፣ ቅዱሳን ሰዎች ክብር አላቸው። እዚህ ያለነው ሁሉ በክርስቶስ የከበርን ነን። ከኮከብ ኮከብ እንደሚደምቅ፣ ከጨረቃ ፀሐይ እንደምትደምቅ፣ ሁሉም ኮከብ እኩል እንዳልሆነ ሁሉም ቅዱሳን እኩል አይደለም ክብራቸው እግዚአብሔር ፊት። የእመቤታችን ክብር ደግሞ ከእነርሱ በላይ የከበረ የደመቀ ክብር አላት ማለት ነው። ስለዚህ እመቤታችንም ክብርት ነድ ክብርት እያልን እናመሰግናታለን ማለት ነው። ሌላው ከክብር ቀጥሎ እመቤታችንን የምንጠራበት ቃል እናታችን የሚል ቃል እንጠቀማለን። ለምንድን ነው እናታችን የምንላት እመቤታችንን? ከኛ በፊት ስለኖረች ነው? በምን ምክንያት ነው ስንል ቢያንስ ሁለት ነገሮችን ማወቅ መቻል አለብን። እናታችንና እመቤታችን የሚለው ቃል ይለያያል። እናት ማለት እናት ማለት ነው። እመቤት ማለት ደግሞ ንግስት ማለት ነው። እመቤታችን የምንልበት ኤልሳቤጥ የጌታዬ እናቱ ወደ እኔ ትመጣ ዘንድ እንዴት ይሆንልኛል የጌታዬ እናቱ ስላለቻት እመቤታችን እንላታለን። ጌታ ንጉሱ ነው። የነገስታት እናቶች እመቤቶች ይባላሉ። ስለዚህ የንጉሱ የክርስቶስ እናት ለማለት እመቤታችንን ማን እንላታለን? እመቤታችን ብለን እንጠራታለን ማርያም። እናት ግን ስንል ምን ማለታችን ነው? እመቤታችንን እናታችን የምንለው አንደኛ በእምነት እናታችን ስለሆነች። በብሉይ ኪዳን የእምነት አባት የሚባለው ማን ነው? አብርሃም ነው። በእምነት አብርሃም ይቀድማል ከሁሉ። ስለዚህ የእምነት አባት ነው። በጣም ትልቅና የከበረ እግዚአብሔር ሰው ነው። የአባቶች ሁሉ አባት ነው። የእናቶች ሁሉ አባት ነው።
የሐዲስ ኪዳን የእምነት እናት እመቤታችን ናት። በአብርሃም እምነት የምድር አሕዛብ እንደሚባረኩ ተስፋ ተደርጎ ነበር። እመቤታችን ግን እንደ ቃል ይሁንልኝ ባለችው እምነቷ ምክንያት ምን ሆኗል? የምድር አሕዛብ ሁሉ ተባርከዋል። ሊሆን የማይችል ነገር በእርሷ ሕይወት ሆኗል ማለት ነው። እንደ እመቤታችን ያለ አማኝ የለም። እንደ እመቤታችን ያለ ለእግዚአብሔር ቃል የሚታዘዝ ማንም የለም። አንዲት ድንግል የሆነ የማታውቀው በሰው አምላክ የተገለጠ መልአክ ሄዶ ትጸንሻለሽ፣ ትወልጃለሽ፣ ወንድ ልጅ ትወልጃለሽ ሲላት ይህ እንዴት ይሆናል ብላ ከተከራከረች በኋላ ለእግዚአብሔር የሚሳነው ነገር የለም ሲላት እንደ ቃል ይሁንልኝ ብሎ ማመን በእውነት የማይታሰብ ነገር የማይታሰብ ነገር። ስለዚህ ማርያም ማእምንት ትባላለች። አማኝ ማለት ነው፣ የምታምን ማለት ነው። በአንጻሩ ደግሞ የምትታመንም ማለት ነው። እመ አምላክ ተብላ ትታመናለች። ወላዲተ አምላክ ተብላ ትታመናለች። በቤተ ክርስቲያን ንስጥሮስ የሚባል መናፍቅ ከተነሳ በኋላ በሶስተኛው ጉባኤ ላይ ከተወሰኑት ውሳኔዎች አንዱ ወላዲተ አምላክ ማርያምን የአምላክ እናት ናት ብላ ቤተክርስቲያን እንደምታምን ትምህርት ሆኖ እንዲሰጥ እኛ ከምናቀበላቸው ዓለም አቀፍ ጉባኤዎች አንዱ በኤፌሶን ጉባኤ ተወስኗል። ስለዚህ በኤፌሶን ጉባኤ የተወሰነው ውሳኔ ምን የሚል ነው? ጌታ የአምላክ እናት ናት። ስለዚህ ወላዲተ አምላክ ማርያም ከሦስቱ አካላት አንዱ አካል በማህፀኗ ያደረባት እመ አምላክ ወላዲተ አምላክ እንደሆነች ማመን የሃይማኖታችን ክፍል ነው። ስለዚህ ስለምናምናት በእምነት እናታችንም ስለሆነች እናታችን እንላታለን በሁለት መንገድ ማለት ነው። ሌላው በቃል ኪዳን ምክንያት ነው። ታስታውሱ እንደሆነ በመስቀል ላይ ቅድም በአጭሩ በጠቀስኩላችሁ ክፍል ላይ ምንድን ነው የሆነው? አንድ የሆነ ነገር ነበር። ለዮሐንስ ምንድን ነው ያለው? እነሆ እናትህ ብሎ ሰጠው። ዮሐንስን ደግሞ እነሆ ልጅሽ ብሎ ሰጣት። ይህ ዮሐንስ የክርስቶስን መስቀል የሚያስቡ በወንጌል ቃል የዳኑ ክርስቶስን የሚያውቁ ከመስቀሉ ፍቅር በመስቀሉ ፍቅር የተያዙ ዮሐንስን የመሰሉ ሁሉ የወላዲተ አምላክ ልጆች ናቸው። ዛሬ አንድ ነገር ልናገር ነው። በእኛ ዘመን ትልቅ የረሳ ነገር አለ። በእኛ ወጣቶች ዘንድ የተረሳ ወላዲተ አምላክ ማርያምን መውደድና የቅድስት ድንግል ማርያም ወዳጅ ማለት ምን ማለት ነው? ዮሐንስን እዩት። ወላዲተ አምላክ የተሰጠችው ለማን ነው? ለዮሐንስ ነው። ጴጥሮስ ንጹሕ ነው፣ ንዑድ ክቡር ነው። ያዕቆብ፣ ሌሎቹ ሐዋርያት ንዑዳን ክቡራን ናቸው። ሌሎቹም ብዙ ሰዎች እዚያ አካባቢ ነበሩ። ሌሎችም እህቶች አክስቶች ነበሩ። የሸሹት ሸሽተዋል። ለዮሐንስ ነው የተሰጠው። ዮሐንስ ምን አይነት ሰው ነበር ያለ እንደሆነ ጌታ የወደው የነበረ በዚያ ሁሉ የመከራ ጉዞ ያልተለየ ሕማሙን ሞቱን በሙሉ ባይኑ ያየ እድሜ ልኩን የክርስቶስን ነገር እያሰበ አንድም ቀን ሳይስቅ ክርስቶስ እና መስቀሉን በልቦናው ተስሎ የኖረ የእግዚአብሔር ሰው ነው ዮሐንስ። እመቤታችን እናትህ ናት የተባለው ለእሱ ነው። ዛሬም ወላዲተ አምላክ ማርያም እናታቸው የምትሆንላቸው እንደ ዮሐንስ ክርስቶስን የሚወዱ ለቃሉ የሚታዘዙ ናቸው እንጂ ለምሳሌ አንድ ሰው እየሰረቀ እየዘረፈ እንደ ልቡ እየሆነ እመቤታችን አለችልኝ ቢል ልጁ አይደለም የእመቤታችን። ይህም በግልጽ ልነግራችሁ እፈልጋለሁ። ልጇ አይደለም፣ ልጇ አይደለም። የወላዲተ አምላክ ማርያም ልጅ የሆነ ሰው በልጇ መስቀል አይቀልድም። ክርስቶስን ለሞት ያበቃውን ኃጢአት የጊዜ ማሳለፊያ እያደረገ አይ ማርያምን አስባለሁ እመቤታችን ስላለች በእሷ በኩል ድናለሁ ብዬ ነው ተስፋ ማድረገው ቢል ያ ሰው አታላይ ነው፣ አታላይ ነው። እኛ ምንም ብንደክም ደካሞች ነን፣ ምንም ብንጠነቀቅ በደለኞች ነን። ከዚያ ግን ጸሎት ይረዳናል። ዘላን ሆነን ዝም ብለን እንደፈለግን፣ ለምሳሌ ሰው ዓመት ሙሉ የሚፈልገውን ሲሰራ ቆይቶ ግሸን ሄጄ የ40 ቀን ሕፃን ሆኜ እመጣለሁ ብሎ ቢያስብ እሺ ለአንድ ዓመት ይሁንለት እንደእምነቱ። በሁለተኛው ዓመት ወደ ጭፈራው ገብቶ የሚፈልገውን ሲያደርግ ቆይቶ እንደገና ግሸን እሄዳለሁ ቢል እግዚአብሔር እንደ ሰው ማታለል ይቻላል? አይቻልም። እንደፈለግን ሆነን ኖረን የለም ዋልድባ ሄጄ ከተቀበርኩ ደብረ ሊባኖስ ሄጄ ከተቀበርኩ እድናለሁ ብንል በእውነት እግዚአብሔር ማታለል ይቻላል? አንድ ሁልጊዜ የሚተረክ ታሪክ አለ፣ እውነተኛ ታሪክ። አንድ በጣም የታወቀ አባቶች ቢለምኑት የእግዚአብሔር ቃል ስማ ቢባል የማይሰማ ወንበዴ የሆነ ሰው ነበር ይባላል በሰሜኑ የሀገራችን ክፍል እና ሞተ። ሲሞት ምን ብሎ ተናዘዘ? ዋልድባ ወስዳችሁ ቅበሩኝ። ከዚያ ቤተሰብ ችግረኛ ነው፣ የእሱን አስክሬን ተሸክመው ወደ ዋልድባ ሄዱ። እዚያ አፈር ሊቆፍሩ መቃብር እንዲህ ሲሉ አንድ ባህታዊ መጡ፣ ደረቅ ግንድ ተሸክመው። እነሱ ሲቆፍሩ መቆፈር ጀመሩ። አባ ምን ታደርጋለህ አሏቸው። ይህን ደረቅ እንጨት ልተክል አሉት። ምን ሊያደርግልህ? እንዲጸድቅ። የደረቅ እንጨት አይደል እንዴት ይጸድቃል አላቸው። የእናንተ እንጨት ከጸደቀ የኔውም እንጨት ይጸድቃል ብለዋል ይባላል። እግዚአብሔርን እንደዚህ አናታልለው። በእውነት የአቅማችንን ሰርተን ታግለን ቃሉን እየታዘዝን አስራት እያወጣን እየጸለይን እየሰገድን በኑሯችን በትዳራችን ለፈቃዱ ለመኖር እየታገልን ስንኖር ሰዎች ነንና ሁልጊዜ የሚያስፈልገው ነገር ሁሉ ስለማናሟላ እርዳታ ብንጠይቅ በቅዱሳን ስም ብንጸልይ ወላዲተ አምላክ ማርያም ጸልይልኝ ሰአሊ ለነ ቅድስት ብንል ወይም ስለ እናትህ ማረኝ ብንለው ጌታ ይሰማናል። ነገር ግን እንደፈለግን እየኖርን ዛሬ እኮ የሚገርም ነገር ነው። ተሳዳቢዎች ናቸው የእመቤታችን ልጆች ነን ብለው አካኪ ዘራፍ የሚሉት፣ እንዲሁም በአደባባይ የሚሳደቡ በማያውቁት ሳይቀር የሚሳደቡ ያልተረዱትን ሁሉ የሚናገሩ በጣም ደፋሮች የእመቤታችን ልጆች አይደሉም። በእውነት ነው የምናገረው። እመቤታችን ትሁት ናት። እመቤታችን የጌታ ማደሪያ ናት። የእመቤታችን ልጅ ዮሐንስና ዮሐንስን የመሰሉ ናቸው። በመስቀሉ ፍቅር የተያዙ ልባቸው የተማረከ እሞሙ ለኩሎሙ ቅዱሳን የተባለችው የቅዱሳን እናት ነሽ ነው የተባለችው እንጂ የሽፍቶች፣ የወንበዴዎች፣ የተሳዳቢዎች፣ የሌቦች፣ የቀማኞች፣ የአመንዝራዎች፣ የነፍሰ ገዳዮች እናት አልተባለች። እሞሙ ለኩሎሙ ቅዱሳን የቅዱሳን እናታቸው ነሽ ነው የተባለችው። ስለዚህ በእውነት ክርስቲያኖች አንዳንድ ጊዜ የቤተክርስቲያንን ትምህርት ሰዎች ወደሚፈልጋቸው አቅጣጫ ስበው ጎትተው ሁሉ መልኩን አጥፍተው ቤተክርስቲያንንም በመናፍቃን ዘንድ መሳቂያ አድርገው ቅዱሳንንም ልክ የወንበዴ ምሽግ ዋሻ አድርገን በስማቸው እንደምንጠቀም አድርገን እንዲያስቡ እያስደረጉ ናቸው ያሉት። ያ ግን እውነት አይደለም፣ ስህተት ነው። ቤተክርስቲያን ትምህርት አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት አይደለም። የቤተክርስቲያን ትምህርት እያንዳንዱ ሰው ክርስቶስን አምኖ በፍቅር ሆኖ ዮሐንስን መስሎ አምኖ ተጠምቆ እየጾመ እየጸለየ እየተጋደለ በዚያ ሁሉ ግን ሰው ደካማ ስለሆነ ስለማይሆንለት የኔን ነገር ታውቀዋለህ፣ ከኔ ይልቅ አንተን ደስ ስላሰኘች ስለ እናትህ ስለ ድንግል ማርያም በፊትህ ስለፈሰሰው ስለ እንባዋ ስለተሸከመ ስለ ማኅፀኗ ስለጠባችው ስለ ጡቶቿ ስለ ቅድስናዋ ስለ ንጽሕናዋ ብለህ ማረኝ ጌታ ሆይ የኔን ድካም ታውቀዋለህ ቢል ግን ያ የአቅሙን የሚታገለውና የሚፍጨረጨረው ሰው ጌታ ይምረዋል፣ ይቀበለዋል። ይህ ነው ምልጃ ማለት ይህ ነው። በነገራችን ላይ በቅዱሳን ስም መማለድ ማለት በእመቤታችን ስም መማለድ ማለት ይህ ነው እንጂ የፈለኩትን ላድርግ፣ አልቁረብ፣ ሥጋው ደሙን አልቀበል፣ ሌላውን እንደፈለኩኝ ልኑር፣ በቃ ዝም ብዬ እመቤታችን አለችልኝ እላለሁ። እንዲህ አይነት ወንጌል የለንም በሀገራችን ላይ። እንዲህ አይነት ወንጌል የለም። እንዲህ አይነት መንግስት የለም በእግዚአብሔር መንግስት። ስለዚህ የወላዲተ አምላክ ልጆች እነማን ናቸው ያለ እንደሆነ ቅዱሳን ናቸው። ራሳቸውን የገዙ የትዕግስት ሰዎች፣ ለሚናገሩት ነገር ሁሉ ፍርድ እንደሚሰጥ የሚያስቡ በመስቀሉ ፍቅር የተያዙ ወንጌልን ያስቀደሙ ናቸው። ወላዲተ አምላክ ማርያም ማን ናት? ታስታውሳላችሁ? ማእምንት ብያቸዋለሁ። ፍጹም እምነት ያላት ያለ ምክንያት ቃል በማኅፀኗ እንደሚያድር ያመነች ናት። ታስታውሳላችሁ፣ ብዙ ሰዎች አብርሃም አባት አለን እያሉ ሲመጻደቁ መጥምቁ ዮሐንስ ምንድን ነው ያላቸው? አብርሃም አባት አለን በማለት የምትድኑ አይምሰላችሁ፣ የማንን ስራ ስሩ? የአብርሃምን ስራ ስሩ። እመቤታችን በአካል ጌታን ተሸክመዋለች። እኛ ደግሞ በጸጋ የእሱ ማደሪያዎች መሆን አለብን። የወላዲተ አምላክ ልጅ መሆን ማለት ያ ማለት ነው። ስጋ ወደሙ መቀበል አለብን። ንስሐ መግባት አለብን። ራሳችንን በንስሐና በስጋው በደሙ ስንቀድስ ያን ጊዜ እመቤታችን ምናችን ናት? እናታችን ናት። የቅዱሳን እናት ናትና እመቤታችን፣ የቅዱሳን እናት ናትና እመቤታችን። ስለዚህ ሁላችንም በእውነት በሃይማኖት ሆነን ይህንን ትምህርት ልንጠብቀው ይገባል እና ዮሐንስን የመሰልን ሁላችን የቃል ኪዳን ልጆች አለን። ዮሐንስን የመሰሉ ሁሉ የቃል ኪዳን ልጆች ናቸው። የዮሐንስን የሚመስሉ የሚገኙት ከመስቀሉ ስር ነው። አስቡ፣ ከመስቀሉ ስር ነው። የጌታን ቃል በቀጥታ የሚሰሙ የሚታዘዙ ናቸው። እናት አለች የሚባሉ ናቸው። ጌታ የሚያምናቸው ናቸው። በጌታም የታመኑ ናቸው። በፍቅሩ የሚኖሩ ናቸው። የእነዚህ እናት ናት ወላዲተ አምላክ ማርያም። የፈለገውን እየረገጠ እየሰደበ እንደፈለገች እየሆነች እነሱ እንዳማኝ ሆነው ሌላውን እንደው ሲሳደቡ ይታያሉ። ይህ ክርስትና አይደለም። እንደዚህ ቤተክርስቲያን አታስተምርም። ይሄ የቤተክርስቲያን ትምህርት አይደለም። ስለዚህ ወንድሞች እህቶች፣ በእውነት ሁላችንም ወላዲተ አምላክ ማርያምን ልንከተላት ይገባል። በእምነቷ ባለው ነገር ሁሉ ስንደክም ሰአሊ ለነ ቅድስት ድንግል ሆይ ለምኚልን እንድንበረታ እያልን ልንገሰግስ ይገባል። የእምነት እናታችን የሐዲስ ኪዳን የምእመናን ሁሉ እናት ናትና እሷ። ሌላው የመጨረሻው ጸሎትን በተመለከተ ነው። ጸሎትን በተመለከተ መጀመሪያ ወላዲተ አምላክ ማርያም የጸለየችውን ጸሎት እንይ። እመቤታችን እንድትጸልይልን ሁላችን እንጠይቃለን። እመቤታችን እንዴት ነው የምትጸልየው? ጸሎቷ ምን ይመስላል ስንል ራሷ የጸለየችውን ጸሎት እግዚአብሔር ይመስገን ቅዱስ ሉቃስ ጽፎታል። የቅዱሳን ጸሎት ምን እንደሚመስል በጣም የሚገርም ነገር ነው። የጀመረችው ምን ብላ ነበር? እመቤታችን ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች፣ የባሪያይቱን መዋረድ ተመልክቷልና እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ እርሱ በእኔ ታላቅ ነገር አድርጓልና ስሙ ቅዱስ ነው፣ ለሚፈሩትም ምሕረቱ ለልጅ ልጅ ነው። ኃይልን በክንዱ አደረገ፣ የተዋረዱትን ትዕቢተኞችን አዋረዳቸው። ለአብርሃምና ለይስሐቅ ለያዕቆብ የገባውን ቃል ኪዳኑን አሰበ እያለች ነው የጸለየችው። አስቡት ይህን ጸሎት፣ አስቡት ይህን ጸሎት። ወላዲተ አምላክ ማርያም በእርሷ ሕይወት የተከናወነውን ጀምራ በእርሷ ላይ ጌታ ያደረገውን አስባ ከዚያ የተነሳ እንዴት እንደከበረች ከተናገረች በኋላ ኃያላኑን እንዴት እንዳዋረደ፣ የተዋረዱትን እንዴት እንዳከበረ፣ አጋንንትን እንዴት እንደመታ፣ ነፍሳትን እንዴት እንዳወጣ፣ ፈሪሳውያንን እንዴት እንዳዋረደ፣ ሐዋርያትን እንዴት እንዳከበረ፣ የአብርሃም የይስሐቅ የያዕቆብ ተስፋ እንዴት በእርሷ እንደተፈጸመ ነው የተናገረችው። ይህን ያደረገው እግዚአብሔር ስሙ ቅዱስ ሊሆን የተናገረችው። ስለዚህ እመቤታችን እንዲህ እንደጸለየች የጸሎት ሰዎች መሆን አለብን። ይህን ጸሎት መጸለይ አለብን። ይህን የእመቤታችንን ጸሎት መጸለይ አለብን። እንደዚህ ያለ ጸሎትን መጸለይ አለብን። በራሳችን ከራሳችን የሚመነጭ የእኛ አባቶች ይህ ጸሎት መንገደኛ ሲሄድ የሚሸኙበት ነው። የእመቤታችን ጸሎት ፈተና ሲመጣባቸው ብዙ ጊዜ ደጋግመው የሚጸልዩ ጸሎት ነው። አባታችን ሆይና ነፍሴ ጌታን ታከብረዋለች ዋና የባህታውያን ስንቅ ማለት ነው። ይችን በቃሉ የማያውቅ ሰው ማንም የለም። እንደው ምዕመን ከገበሬ ቤት እርፉን ሰቅሎ የመነነ ሰው ቢሆን ይህን ያጠናል፣ ይህን ያጠናል። መናፍስትን ድል ይነሱበታል። እውነተኛ ጸሎት ስለሆነ። በአንጻሩ እዚህ ውስጥ የምናየው እኛም በእውነት የተሰጠን ሆነን መጸለይ እንዳለብን ነው። እመቤታችን በጌታ ፊት የጸለያቸው እኛ ተጽፎ ያላገኘናቸው በጣም ብዙና ብዙ ጸሎቶች አሏት። ጸሎቷ በጌታ ፊት የማይከለከል የለመነችው የሚሆንላት የጌታ እናት ናት። ስለዚህ ሁላችንም ሁልጊዜ እመቤታችን እንድትጸልይልን የምንናገረው አንድ ቃል አለ፣ በጣም የተለመደ ነው። ሰአሊ ለነ ቅድስት። ይቺ ልክ የእያንዳንዱን ውዳሴ ማርያም ሐረግ ስንጨርስ በዜማ መክፈያ አድርጎ ቅዱስ ያሬድ የተናገራት ናት። ከጥንት ጀምሮ የነበረች ቃል ሰአሊ ለነ ቅድስት፣ ድንግል ሆይ ለምኝልን ማለት ነው። ጸሎትሽ አይወድቅምና እውነተኛውን ጸሎት እባክሽ ጸልይ ስለኛ አሳስቢ ይላል። እንዲህ ስንል ብዙ ሰዎች የሚያነሱት ጥያቄ አለ። እመቤታችን አሁን ከኛ ጋር አይደለችም፣ በአካል ሰው ናት፣ በቦታ ትወሰናለች። ያለችው በላይ በሰማይ ነው። እዚህ ሆነን ስንጠራ ትሰማናለች ወይ የሚል ጥያቄ ይነሳል። ይህ ለአማኙ የሚሆንለት ነው። አድራጊው አከናዋኙ እግዚአብሔር ነው። በእግዚአብሔር ጸጋ ቅዱሳን የተሰጣቸውን ነገር ያደርጋሉ፣ በሌሉበት ባልተገኙበት። ግን በእግዚአብሔር ጸጋ ያ እንዲሆንላቸው በተሰጣቸው መሰረት ነው። እኛ ግን እንዲህ አይነት ጸሎት እንድንጸልይ ታዘናል። አከናዋኙ በወላዲተ አምላክ ማርያም አድሮ በሁሉም ላይ አድሮ ሰጪው እግዚአብሔር ነው። እኔ የምላችሁ አንዳንድ ጊዜ ልንገራችሁ፣ በቅዱሳን ጸሎትን በኩል የምናገኘው የማን ምሕረት ነው? ከእሱ ቀጥታ መለመን የምናገኘው የማን ምሕረት ነው? አንድ በጣም የሚገርም ነገር ልንገራችሁ። ለጋሹ ሀገር አሜሪካ ብትሆን፣ ነገር ግን non profit agency ዎች ረሃብተኞችን ምግብ ያከፋፍላሉ። አይደለም ሀገራችን አይደለም እንዴ? አሁን ስንት ሚሊዮን ነው አሜሪካ ያዘዘችው ለኢትዮጵያ? 90 ቢሊዮን ነው ሚሊዮን ነው ሚሊዮን 90 ሚሊዮን ዶላር ለእርዳታ። እንዲያሙንን ገና ችግር ነው ያለው ታውቃላችሁ። ግን የተረከበችው የካቶሊክ ቤተክርስቲያን ናት። ማን ነው? በእነሱ በኩል ይመስለኛል የላኩት። አሁን ለጋሿ አከፋፋዩ የካቶሊክ ቤተክርስቲያን ናት ወይስ አሜሪካ ነች?
አሜሪካ ነው።
አቤት
ሰጪው ነው እንጂ ዋናው።
ይገርም ነገር ነው። ሰጪው አሁን ለድሃዎቹ ስጦታውን የሰጠው ማን ነው? አሜሪካ ነች ወይስ የካቶሊክ ቤተክርስቲያን ናት? በትክክል በትክክል በየትኛውም መንገድ ደህንነትና ሕይወትን የምናገኘው ከማን ነው? ከማን ነው? የሕይወት ምንጭ ማን ነው? የደህንነት መሰረት ማን ነው? እግዚአብሔር ነው። እግዚአብሔር ነው። ነገር ግን እነዚህ የሚላላኩ ድርጅቶች የሚሰሩት ስራ ጥቂት ነው እንዴ? በጣም ብዙ ነው። ብዙ የድካም ስራ ይሰራሉ። በአንጻሩ ደግሞ እነሱ ይከፈላቸዋል አይከፈላቸውም? ሰራተኞቻቸው እዚያው ላይ ከፍል ይወስዳሉ አይወስዱም? ይወስዳሉ አይወስዱም? ቅዱሳንም ስለኛ ሲጸልዩ ለእነሱ ደግሞ በክብሩ ላይ ክብር ይጨመርላቸዋል። ይህ ታውቃላችሁ አይደል? ስለ እኔና ስለ እናንተ ጳውሎስ ሲጸልይ ለእኛ ብቻ አይደለም በረከት የሚታዘዝልን፣ ለጳውሎስ በረከት በሰማይ ይጨመርለታል። አሁን እኔ ለምሳሌ ሉቃስን ወንጌል ሳነብ ለሉቃስ በላይ በሰማይ ከእግዚአብሔር ክብር ይጨመርለታል። ይህን ጽፎ ስላለፈ አንዳንድ የቢዝነስ ሰዎች አሉ። ለምሳሌ የተለያየ ስራ ከሰሩ በኋላ እነሱ ባልሰሩት ራሱ የሆነ ጊዜ ላይ በሰሩት ምክንያት ብቻ በየዓመቱ የሆነ income generate የሚያደርግ ቢዝነስ ያላቸው ሰዎች አሉ። አይታችሁ ከሆነ ልክ ቅዱሳን እነሱ ናቸው። እነሱ እግዚአብሔር ፈቅዶላቸው የሰሩት ስራ ከሰሩ በኋላ በዚያ ስራ ሌላው ሲጠቀም በእግዚአብሔር ዘንድ ለእነሱ ሌላ ክብር ይታዘዝላቸዋል። ምስጋናና ክብር ለእግዚአብሔር ይሁን። ምንም እንኳ የእግዚአብሔር ክብር የተለየ ሆኖ ለቅዱሳን በብዙ ቢሰጣቸው ከዚያም በላይ እንደገና ይጨመርላቸዋል። የእመቤታችን ክብር በክብር ላይ ክብር በክብር ላይ ክብር እየበዛ ነው የሚኖረው። እንደዚሁ በእኛ እግዚአብሔርን ማወቅና መዳን እሱ ነው ሁሉንም የሚሰራው። ስለዚህ ዳዊት ምን እንደሚል ታውቃላችሁ? መላእክት ሁሉ እግዚአብሔርን አመስግኑት፣ ምድር ሁሉ እኮ ነው። ከዋክብት ሁሉ አመስግኑት፣ እያንዳንዳቸው አመስግኑት እያለ ይጋብዛል። ያ ማለት በቀጥታ ቃል በቃል እየተነጋገረ መላእክት እየሰሙት አይደለም። ግብዣውን ፈቃዱን እግዚአብሔር ያውቃል። ስለዚህ የእሱን ስሜት ገልጧል። እንደዚሁ ሁሉ አንጻራዊ በሆነ መንገድ ጸሎትን በቀጥታ በአንድ ቅዱስም በምናቀርብበት ሰዓት በቅዱሱ ላይ አድሮ ሁሉን ነገር የሚያከናውነው በሁሉም የመላ ማን ነው? እግዚአብሔር ነው እንጂ ፍጡራን ሁልጊዜ መላእክት ሆኑ ቅዱሳን ሰዎች በቦታ ይወሰናሉ። ነገር ግን እግዚአብሔር በእነሱ ላይ ስላደረገው መልካም ነገርና ስለገባላቸው ቃል ኪዳን ያን ጸሎት ይቀበልና ምሕረትን ያደርጋል ማለት ነው። ስለዚህ በእንተ ማርያም ወላዲትከ፣ በእንተ ማርያም ሐፃኒትከ፣ ስለወለደች ስለ ማርያም፣ ስላሳደገች ስለ ማርያም የሆነ ዜማ አላቸው ባህታውያን። በእንተ ማርያም ወላዲትከ፣ በእንተ ማርያም ሐፃኒትከ እያሉ እየተቀባበሉ ሲጮሁ በእውነት በጣም የተለየ ለዛ ነው ያላቸው። በእውነት ልብ ያራራሉ፣ በጣም ልቦና ይሰራሉ። ከእግራቸው ስር ሆኖ ያን የሚጸለየው ሰው ሳያስበው እንባ ነው የሚፈሰው። ያራሩበታል። ማራሪያ ነው። እኔ ደክሜያለሁ፣ በድያለሁ ጌታ ሆይ። ያ ባህታዊ እኮ ነው። ሌትና ቀን በጸሎት ተጠምዶ ያለው ጾሜ፣ ጸሎቴ፣ ጽድቄ ይበቃኛል ብሎ አይመካም። በማን ስም ይለምነዋል እግዚአብሔር? ስለ እናትህ እባክህ ይለዋል። ቸሩ መድኃኔዓለም ይህ ነው ምልጃ ማለት ይህ ነው። በነገራችን ላይ ልንገራችሁ፣ ምልጃ የሚባለው የቤተክርስቲያን ትምህርት ለአማኞች የተሰራ ትምህርት ነው። ይህ በግልጽ ማወቅ አለብን። አማኞች በሚገባ የሚያምኑ ሰዎች፣ ክርስቶስን የሚያውቁ፣ እግዚአብሔርን የሚያውቁ ሰዎች፣ ድካማቸውንም የሚያውቁ ሰዎች ከድካማቸው የተነሳ ራሳቸውን አውቀው እኔማ ምንድን ነኝ፣ ይሄውና እድሜን በዚህ ሁኔታ ያሳለፍኩት፣ በእውነት ያንተ ማደሪያ ሁና የኖረች በዘመኗ ሁሉ አንተን ያገለገለች እናት እንዴት ንዕድ ናት፣ እንዴት ክብርት ናት፣ ስለ እርሷ ብለህ ማረኝ ከሚል የሚመጣ ሰማዕታት ደም አፍስሰው ቅዱሳን በተጋድሎ ጸንተው ሲያልፉ ያ የሚጸልይ የሚሰግድ የሚታገል ክርስቲያን የእሱን ድካምና የእነዚያን ድካም ያነጻጽራል። ሲያይ እሱ የት እንዳለ ያውቃል። ስለዚህ በተለየ ትሕትና ይሰማዋል። ከፍጹም እምነትና ፍቅር የተነሳ ወደ እግዚአብሔር ሲጮህ ስለ ወዳጅ ስለ እገሌ ብለህ እባክህ ማረኝ ብሎ ይጸልያል። እግዚአብሔር ደግሞ ትሕትናውን አይቶ ወዳጁንም ብሎ ለዚያ ሰው ያደርግለታል። ይህ ነው የምልጃ መነሻው እሱ ነው። ስለዚህ ሁላችንም በእመቤታችን ስም የምንማጸነው ጌታ ለዚህ ነው። እግዚኦ መሐረነ ክርስቶስ ስንል በእንተ ማርያም መሐረነ ክርስቶስ። ስለዚህ ሰአሊ ለነ ቅድስት ብሎ መጸለይ፣ በወላዲተ አምላክ ስም መማፀን ኦርቶዶክሳዊ ትክክለኛ የሆነ ትምህርት ነው። ፍጡር ማምለክ አይደለም። ፍጡር ማምለክ አይደለም። አምልኮ ባዕድ አይደለም። በጣም ያሳዝናል። ሌሎች ወንድሞች ፕሮቴስታንቶችና ሌሎችም ግሩፖች እንዲህ አይነቱ ትምህርት እንደ show ነው የሚፈሩት። እንደው ከክርስቶስ ሰው ለመለየት የተሰራ ስራ አድርገው ነው የሚያዩት፣ ግን አይደለም። ከመጀመሪያዋ ቤተክርስቲያን ጀምሮ የመጣ ትምህርት ነው። ትምህርት በአንበሳ ተቆራርጦ አንዱ ቅዱስ ሲበላ ያየ ሌላው አማኝ የዚያን ቅዱስ ስም እያነሳ ስለ ወዳጅ ስለ ገሌ ይል ነበር። እንዲያውም አንዳንዶቹ ክርስቶስን እንኳ ሳያውቁ ቅዱሱን የሚያውቁ ሰዎች እገሌ በሚያምነው በጊዮርጊስ አምላክ ጊዮርጊስ በሚሰብከው በናዝሬቱ ኢየሱስ አምኛለሁ እያሉ በሰይፍ እየተመቱ የዳኑ ብዙዎች ናቸው። ከምን የተነሳ? የቅዱሳንን ተጋድሎ እያዩ። እኔ የምለው አሁን በዚህ ሰሞን ምን ሰማሁ መሰላችሁ? እኛ ጋር ጸበል እያለ ሰው ይታገላል፣ ጸበል ጸበል ይላል፣ እንዲህ ቀቡኝ እንዲህ አድርጉኝ ይላሉ ይሉ ነበር ድሮ ሌሎቹ ሰዎች ቤተ እምነቶች። አሁን በዚህ ሰሞን ምን ሰማሁ በሚዲያ ፕሮቴስታንቶች ቁራጭ ጨርቅ መሸጥ ጀምረዋል። እጄን አስቀምጬ የጸለይኩበት ቺን ወስደህ እዚያ ላይ ጫን። እንደውም አንድ ጊዜ ሰምታችኋል ምን እንደሆነ፣ አንድ ፓስተር original ጨርቁ ከእሱ ጋር አለ እጁ የሚያርፍበት፣ ከዚያ ቆርጦ ቆርጦ ይሸጣል። አሁን ይደውላል፣ እጁን ጭኖ እንደጸለየበት እንዲቆጠርለት ማለት ነው። የእሱ እጅ ካረፈበት ላይ ያኛው የእሱ ተከታይ የሆነ ሰው እጁ ማስቀመጥ አለበት እና ይጸልይለታል። የቅዱሳንን ጸሎት የሚቃወሙ ሰዎች፣ በረከት ለሰው አይተላለፍም ብለው የሚሉ ሰዎች እነሱ እንዴት በአይነት ባለ መንገድ ነው በጨርቅ ሊያሳልፉት የሞከሩት? ያ እምነት ካላቸው ለምን የቅዱሳንን ትምህርት ይቃወማሉ? ዘይት የሚሸጡ፣ ሳሙና የሚሸጡ ሰምታችኋል አይደል? ምናልባት ከኛ ጋር የተገናኙ ስላልሆኑ ላትከታተሏቸው ትችላላችሁ። ይቅርባችሁ። በእውነት የተጸለየበት ዘይት፣ የተጸለየበት ሳሙና፣ የተጸለየበት ጨርቅ፣ የተጸለየበት ውሃ፣ ኦርቶዶክሶች በውሃ ይዳናል ይላሉ እያሉ ጸበል የሚቃወሙ ሰዎች እነሱ ውሃ መሸጥ ጀምረዋል። እንደውም ምን ሰማሁ አዲስ አበባ መጽሐፍ ቅዱስ እኔ የጸለይኩበትና የባረኩት መጽሐፍ ቅዱስ ነው። ይህን ካነበብክ ይገለጥልሃል።
በጣም የሚያሳዝን ድፍረት ነው። እንዴት አድርገው ነው እነሱ የእግዚአብሔር ቃል የሚቀድሱት? እነሱ በእግዚአብሔር ቃል ይቀድሳሉ እንጂ። እነዚህ ሰዎች ናቸው በሕይወቷ በአካሏ ወላዲተ ጌታ ያስተናገደችውን ድንግል ማርያም እንደኛ እኩል ሰው ናት ብሎ የሚናገሩት በጣም ያሳዝናል። እኔ በእውነት እኔ እንደ አባቴም አይደለሁም፣ እንደ አባቴም አይደለሁም። ከኔ በፊት እግዚአብሔርን አገልግሎ ያለፈውን አባቴን ከኔ የበለጠ አከብረዋለሁ። ክርስቶስ ማደሪያ የስሉስ ቅዱስ መሳሪያ የሆነችው ወላዲተ አምላክን ከስንት ነውር ጋር የሚኖር አንድ ሰው እንዲህ አድርጎ ሲናገር ያሳዝናል። ይህ የሆነው ደግሞ ምንድነው? ከትምህርት ማነስ፣ መንፈሳዊውን ዓለም ካለመረዳት የሚመጣ ነገር ነው። እና ዋናው በዚህ ውስጥ እንድንማር የፈለኩት ነገር ምንድነው? እመቤታችን የምንወድበት ምክንያት ይህ ነው። የጸሎታችን መነሻ ይህ ነው። እምነትን ማለት ይህ ነው። ክብሯም ይህ ነው ለማለት ነው። በጠቅላላ ለዛሬ የሚሆነው በዚህ በቃና ያስተማረን የመከረን እግዚአብሔር ይመስገን። የሁላችን ሕይወት እግዚአብሔር ይባርክ። የድንግል ጣዕሟን ፍቅሯን በልቦናችን ያሳድር። ስለ እናቱ ብሎ እግዚአብሔር ሁላችንም ይማረን ይቅር ይበለን። እግዚአብሔር በቸርነቱ ስላከበረን ክብርና ምስጋና ለቅዱስ ስሙ ይሁን። አሜን።